አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? ባለፉት 2 ሳምንታት የሀጂ ሲራጅ አደምን የህይወት ታሪክ በሰፊውም ሳይሆን በወፍ በረር ቅኝት ስንቃኝ ነበር። ምክንያቱም የ41 የ42 ዓመታት ታሪክን በቀላሉ የምንዘልቀው አይደለም። የ41 ዓመት ያልኳችሁ የትምህርት ቤቱን፣ የመድረሳውን፣ የመስጂዱን ታሪክ ነው። ግን ደግሞ የእሳቸውንም በተወሰነ ደረጃ ነው ስንቃኝ የነበረው። እሳቸው በዋናነት ከራሳቸው ታሪክ መንገር ይልቅ የትምህርት ቤቱን ታሪክ ላይ ትኩረት መደረግ እንዳለበት ስለሚፈልጉ እኛም ወደዚያው አምርተናል። ታስታውሱ እንደሆነ ባለፈው ሳምንት እስከ 2005 ድረስ በሰላም በተለያዩ ጫናዎች ሲመላለስ የነበረው ትምህርት ቤት 2005 ላይ በመጣ የአስተሳሰብ ለውጥ ወይም በዲን መንገድ አድርጎ የገባና ብዙዎችን ከመንግስት ጋር የተሳሰረ ወደ አህባሽ አስተሳሰብ እናድርግ የሚል አዲስ መንገድ መጥተው ትምህርት ቤቶቻቸውን ቀምተዋቸው ነበር። ከ40 ሚሊየን ብር በላይ የተከማቸ ንብረት እንዲያስረክቡ ከመንግስትም ተገደው እንደነበር ነግረውናል። እስቲ ወደዚህ ታሪክ እናምራ። ሀጂ ሲራጅ፣ እሺ ብላችሁ ሰጣችሁ፣ ያንን ሁሉ ንብረት የንብረት ዝርዝር እንዳለ ሰጥታችሁ ወጣችሁ እናንተ?
ቢስሚላህ ራህማን ራሂም። እንግዲህ ይሄ ጉዳይ እኛ ይሄን ያክል አመት ያው ትግሉ ብዙ አይነት ትግል ነው ያጋጠመን። እኛ ከመጀመሪያ እንደው ስንመሰርተው በወጣትነታችን ከዛ ከቦታ ጥያቄ፣ ከዛ የትምህርት ቤቱን ለመመስረት ከአውራጃው ከክፍለ ሀገሩ እንደገና ትምህርት ሚኒስቴር መተን ያ ሁሉ አስፈቅደን እንደገና በበጀት ችግር ብዙ ነገር ሀያታቸው ላይ እየዘለልን እያስተዳደርን የመጣ ነው ትምህርት ቤት። በ2005 ላይ ያው እንግዲህ ሌላ ለውጥ መጥቶ መጅሊስ ተለውጦ ሌላ አይነት መጅሊስ ሲቋቋም እነዛ አካሎች ያው ተቋቋሙ። ሲቋቋሙ አሁን እንግዲህ ህዝብ መረጣቸውም አልመረጣቸውም መንግስት ማስቀመጣቸውም ያ የሆነ ሆኖ ተቋቋሙ። ከዛ ላይ እንዳሉ እኛን ይህን ድርጅቱ እርግጥ ገቢ ምንጭ ባይኖረው ኖሮ አይመጡም ነበር ወደኛ። ግን ገቢ ምንጭ አለው። ገቢ ምንጭ ማለት አንደኛ ሆቴል፣ ሰላም ሆቴል የሚባል አለ፣ ሰርተናል።
ሰርታችሁ
እንደገና እርሻም እንደዚሁ፣ እንደገና ሙጋድ እንደዚሁ የገቢ ምንጭ ብለን ሙጋድ የሚባለው ሱቅ መካከል ያለ መስጊድ፣ መስጂድ ሳኒ እሱ ጋር የሰራ ነው።
ሙጋድ ምንድን ነው?
ገቢ ምንጭ ሱቆች አሉ። እንደገና ታች ደግሞ ጣውላ ቤት፣ የብረታ ብረት፣ እንደገና ወፍጮዎች እነዛን የመሳሰሉ ስላሉ እነዛ ገቢ ያመጣሉ ብለው አጠቃላይ በድርጅቱ ስም የተሰራ ነው።
እንዳለ ድርጅቱ ነው ይሄ ሁሉ
እነዛ ሁላ ገቢ ምንጭ ተብሎ የተባሉቱ እኛ ትምህርት ቤት ያው እናካሄዳለን። አንደኛ ትምህርት ቤታችን የሰላም አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ነው። ሁለተኛ ፈትህ አንደኛ ደረጃ ትምህርት ቤት ነው። ሌላው አይታም አዳሪ ትምህርት ቤት አይታም ነው። ከዛ ደግሞ ከ40 በላይ ኸለዊ ቁርአን ቤቶች
ሰርታችኋል። በዚህ ጊዜ 2005 ላይ
እስከ 2005 ማለት የመጣው አመጣጣችን ነው ማለት ነው።
እሺ።
እየመጣን እያለነ በዛን ጊዜ እንግዲህ ከ40 ቦታ ኸለዊ ቁርአን ቤቶች አሉ ያልኩህ እነዛ ቦታዎች ከ5,000 ያላነሱ ቁርአን የሚቀሩ ነበሩ። ከ40 ቦታ ላይ ማለት ነው። ከ85 በላይ ቁርአን አቅሪዎችን ደመወዝ እንከፍላለን። የት ናቸው እነዚህ ያሉት? እነዚህ ቁርአን ቤቶች የት አሉ ብትለን ወደ ሰሜኑ ስንቆጥራቸው ከጎብዬ፣ ሮቢት፣ ቆቦ፣ ዋጃ፣ አላማጣ፣ ኩኩፍቱ ወደ ሰሜኑ ማለት ነው። ወደ ታች ደግሞ ወደ አለሌ እስከ አለሌ ድረስ አፋር ውስጥ አለሌ ስል ዶሮ ግብር ጀምረን ሀራ ወደ ታች እስከ አለሌ ድረስ ማለት ነው። እሱ እንግዲህ ወደ ምስራቅ ማለት ነው። ወደ ምዕራብ ደግሞ እስከ ላሊበላ ጥግ፣ ማነው ስሙ፣ ላሊበላ ጥግ ኩል መስክ መስጊድ ሰርተና መድረሳ እስከዛ ድረስ አሉን። ወደ ደቡብ ደግሞ እስከ ውርጌሳ። ይህ እንግዲህ ከ40 ቦታ የምልህ እንደዚህ ናቸው። ወልዲያ ውስጥና በዚህ በአራቱ አቅጣጫ የነበሩን ኸለዊ ቁርአን ቤቶች ናቸው። ብዛታቸውም እንደሱ እንደነገርኩ 5000 በላይ ቁርአን አቅሪዎች ከ40 ከ85 በላይ። እነዚህ ሁኔታ ደሞዝ የምንከፍለው እንግዲህ ቅድም የጠቀስኩልህን አንደኛ ትምህርት ቤታችን አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት በአንድ ላይ ነው። መስጂድ አልፈትህ አንደኛ ደረጃ ትምህርት ቤት ለብቻው ነው። እንደገና አይታም ትምህርት ቤት የምናሳድጋቸው አይታሞች አዳሪ አይታሞች እነዚህን የመሳሰሉት እንግዲህ ከ6000 እስከ 7000 ድረስ አጠቃላይ ተማሪዎቻችን ናቸው የነበሩት።
አዳሪ ማለት ነው።
ከኸለዊ ቁርአን ቤቶቹ ጋር የቀለሙንና የሃይማኖትን ትምህርት የሚማሩት ከከተማ ውስጥ ጋር ማለት ነው። እነዚህ ትምህርት ቤቶች እስከ 7000 የሚሆኑ ተማሪዎች የሁለቱንም ትምህርት የሚማሩ ተማሪዎች መምህራኖቻቸው እስከ 250 መምህራንና ሰራተኞች ነበሩ። 250። ከዛ ደሞዝ እስከዛን ጊዜ ድረስ እስከ 600 ሺህ ብር እንከፍል ነበር። እስከ 2005 ድረስ የመምህራንና ሰራተኞች። እንግዲህ እነዚህን እያካሄድን እያለን አንደኛ ገቢ ምንጮቹ ነው ያዩት። ገቢ ምንጩ የሚሸፍኑ አይደሉም፣ ሩብም አይደርሱም እነዚህ ገቢ ምንጮቹ። እኛ ግን ከበጎ አድራጊዎች ከተለያዩ በጎ አድራጊዎች በዛን ጊዜ ወቅቱ እኛ እንታመናለን፣ ስራ እንሰራለን፣ ያምኑናን። ከውጭ ያሉ ወንድሞቻችን በዛ አማካኝነት እዛ እየተከፈለ ነው የመጣው። ሲከፈል እንደዚህ እያለ ሲመጣ እነዚህ ሰዎች ተፈጠሩ። አሁን እነዚህ ሲፈጠሩ ምንድን ነው ያሉን? ይህን ትምህርት ቤት አስረክቡና አሉ። ምንድን ለማድረግ ነው ስንላቸው፣ አይ እኛንን የተመረጥነው የሚመለከትን እኛን ነው አሉ። እስላማዊ ድርጅቶች በሙሉ እኛን ነው የሚመለከቱት አሉ። ምን ችግር አላልናቸው። ጥሩ አይደለም ግን ቢሆንም ምንም ችግር የለም። አሸጉት ትምህርት ቤቱንም የኔ ቢሮ ስንት ዓመት ሰርቼ ቢሮዬን ሁሉንም አሸጉት። እኔ የለሁም ነበር የሄድኩኝ፣ ታሽጓል። ለምን አልኳቸው። አስረክበና ምን ችግር አለ አልኳቸው። ቢሮውን ያሸጉትን ክፈቱ ያሽጉና አንሱ ከፈትኩ። ገባን። 6 ወር ነው እንደዚህ ዘግተውት እንትን ብሎ የተበላሸው። አሁን ገባንና ቁጭ አልተበተኑም።
ተማሪ ተበተነ።
ተማሪማ በእኛው ስር እኮ ናቸው ያሉት። መች ተረከቧቸው? አልተረከቧቸው። አሁን እንደዛ እንዳሉ መጡ። ምንድን ነው ችግሩ? ያው ወንበሩን እኔ ከሰራሁበት ወንበር ላይ አግዳሚ ላይ ቁጭ አልኩኝ። እዛ እነሱ ያንን ትልልቅ ወንበር ተቀመጡ። ችግር የለም አልኳቸው። ስሙ አልኳቸው፣ እኛ ይሄን እንትን የሰራ ነው ለሙስሊሞች ነው። ይሄ ድርጅት የሙስሊሞች ነው። አሁን እኛ ደግሞ እኛንን ኃላፊዎቹ እኛን ነው የሚመለከተው ካላችሁ ከተቻለ ከኛ አሻሽላችሁ ካልተቻለ እንደኛ አድርጋችሁ ከሰራችሁት እኛ እኮ ቋሚ አይደለንም።
የዚያው ሀገር ሰዎች ናቸው። ከእናንተ ጋር ሲለፉ የነበሩ ናቸው።
ኧረ ምን ይለፋሉ? ብቅ ብለውም አያዩም እነሱ።
አይቷችሁ እዚህ ደረጃ እስኪደርስ ድረስ።
ኧረ የሉም። ኧረ የለም። የእኛን አይነት ሰው አይመርጡም እኮ የዛ ጊዜ እኛን የሚመሰል ሰው አይመርጡም። የተለዩ ሰዎች ናቸው የተመረጡት። በቃ በዛ መሰረት ችግር የለም አልኳቸው። ይሄ የሙስሊሞች ንብረት ነው። እስካሁን እኛ ሰርተናል፣ ይህን ገንብተናል፣ ይህን ሁሉ ገንብተናል። እስካሁን የሰራ ነው ቋሚ አይደለንም እኛ። ለምሳሌ የህዝብ ድርጅት የህዝብ ትምህርት ቤት የተወሰነ ሰው ይመረጣል፣ ይሻራል፣ በዛ መልኩ ነው። እናንተ ደግሞ እኛንን ካላችሁ የፈለገ ነገር ይሁን አሻሽላችሁ ከሰራችሁ ወይም እንደኛ አድርጋችሁም ከሰራችሁ ጥሩ ነው አልኳቸው። ጥሩ ነው ተባለ። መጨረሻ ላይ ወደ 60 ገጽ የሚሆን ንብረቱን ዝርዝር ተጻፈ። 60 ገጽ እንደዚህ የታች እንትን ያለ ነው። በዛ ተዘረዘረ ያለው ንብረት በሙሉ ከብር ውጭ ወደ 39 ሚሊዮን ግምት የተገመተ ተጻፈ። እያንዳንዱ ተጻፈ ንብረቱ አስፈርሜ አስረከብኳቸው። አስፈረሙና ብር ያለ ከእንትን ነው ያለው፣ ከባንክ ነው ያለው ብር፣ ማንም አይነካውም።
ብርም ሰጣችሁ?
እዛ ወጥቶ ነው ለመምህራኖች የሚከፈለው። አሁን ያን አደረግኩኝና ያው አስረከብኳቸው። እርሻ ያልቀረ ሆቴል ያልቀረ ሁሉን ተረከቡ። ከተረከቡ በኋላ ቀጠሉ። የተወሰነ ብር አለ፣ አመትም አላስከዳቸውም። ያችን እየከፈሉ እንደገና እዚህ መካከል አቋረጣቸው።
የተከማቸ ድንጋይ ነበር፣ ማአት ድንጋይ፣ እሱን ሸጡ። ወደ 300 ኩንታል ደግሞ ማሽላ ነበረ እርሻው የመጣ መካዚን ሲወደድ እንሸጣለን ብለን ያስቀመጥ ነው፣ እሱንም ሸጡ። እንደዛ እያሉ ያም አላዋጣቸውም፣ ብድር ውስጥ ገቡ። በኋላ ያው እንዴት ይሆኑ መስራት አልቻሉም። ወደ የት ገቡ? ወደ እንትን ገቡ፣ ችግር ላይ ገቡ። የሚሰሩ ሰዎች ተረከቡን የሚል መጣ። አሁን 3 ወር መምህራኖች ደመወዝ ሳይከፈላቸው እያለቀሱ እያሉ ገዱ ከባህር ዳር ሲመጣ ሄደው አቤቱታ አቀረቡ።
የአማራ ክልል ፕሬዚዳንት ነበረ።
ፕሬዚዳንቱ እሱ እሪ ያሉ፣ እንዴት እንደዚህ ልጆቻችንን ወተት እንኳ ገዝተን የምናጠጣበት ደሞዝ ተቋርጦ አልከፍለን ብለው በዚህ መሰረት ወደ አስተዳዳሪውን ያለው በወቅቱ ያለውን የዞን አስተዳደር እሱን ጠርቶ በአስቸኳይ መፍትሄ ይሰጥ፣ የሚችሉ ከሆነ ሙስሊሞች ተሰብስበው የሚሰሩት ከሆነ የተቀረ መንግስት እንዲረከብ የሚል አባባል የነበሩትን መጅሊስ ተነገራቸው። ህዝብ ተሰበሰበ። ተሰብስቦ ያው ህዝብ አለቀሰ። በመጀመሪያ ደረጃ ለምን ድርጅታችንን ኮሚቴዎቻችንን እንዴት አስወገዳቸው? በቃ እንደገና እኛ ተመለስን። በለቅሶ ነው፣ ብዙ ነው ታሪኩ። ህዝብ እንጨፈጭፋለን ኮሚቴውን አለ የመጅሊሱን አደብ አድርጉ ብለን ቀጠለ ስራው። ተመረጥነ፣ ቀጠልን። እንደገና ከቀጠልን በኋላ ያን ሁሉ ዕዳ ገባን።
2 ዓመት ሙሉ ያበላሹትን እናንተ ደግሞ ማስተካከል ጀመራችሁ።
ሀታ እርሻው ላይ የተበላሸ ነገር ብዙ ተበላሽቶ ያንን ሁሉ አስተካክለን፣ ጄኔሬተሩ ተበላሽቶ እንደዛ ሆኖ ያንን እንደገና ቀያይረን ያን ስራ ቀጠልና ትምህርት ቤቱ መምህራኖች የ3 ወር ከፈል። ከዛ ቀጥሎ የተበላሸ አስተካከል፣ ቀጠለ ስራው ማለት ነው። ዩኒፎርም ለብሰው አያውቁም። እንደገና በሚቀጥለው ዩኒፎርም አለበስን። እንደዛ እንደዛ እያልን ጀመርና እንግዲህ ትምህርት ቤቱ በዛ መልኩ ነው በእነሱ ወስደውት በነበሩበት ወቅት ተመልሶ ወደ እኛ ገብቶ እኛ ጀምረን ታሪኩ ብዙ ነው።
የትምህርት ቤቱ ታሪክ ብዙ ነው። የእርሶም ታሪክ ብዙ ነው። እንደው አይታሞችን ሰብስባችኋል። ከመቼ ጀምሮ ነው አይታሞችን መሰብሰብ የጀመራችሁት? ምን ያህል አይታሞችን ሰብስባችኋል? ምን ያህሉንስ ለቁም ነገር አብቅታችኋል?
እንግዲህ የአይታም በተመለከተ ከ20 ዓመት በላይ ነው አይታሞችን ማሰባሰብ ከጀመርነ። ከብዙ ቦታ ነው እንግዲህ ቤት የተከራየንም ግለሰብ ቤትም እያረግን ስናስተምራቸው ቆየንና እያስመረቅን ሶስት አምስት በየ3 አመቱ እናስመርቃለን። እነዛ እንግዲህ ያው ከተመረቁ በኋላ ትምህርታቸውን ከቤተሰብ ጋር ጨርሰው ይጨርሳሉ። እንደገና በወጡት እንተካለን፣ እየተካን እየተካን ብዙ የቲሞችን ይዘን መጥተን ነበር። ሌላው አይታም ወደ 900 የሚሆኑ አይታሞች በየቤታቸው እንዲረዱ እናደርግ ነበር። እነዛ እየተረዱ ትምህርታቸውን ይማራሉ። ከቤተሰቦቻቸው ጋር እናታቸው ጋር ተቀምጠው ይማራሉ። እነሱንም ለብዙ አመት ስናስረዳቸው ሀያት ሊጋሳ የሚባል ድርጅት፣ እንደውም ወንድማችን ጀማል ያሲን አሁን በዚህ በእንትና በነሲሃ ቲቪ አወልያ ያው ሀያት ሊጋሳ ጸሐፊ ነበር። እሱ ነበር አረቦቹን በማምጣት እርዳታውን ይዞ እየመጣ ሲረዳልን የነበረ ወንድማችን፣ ቀና ወንድማችን ነው። የመጨረሻ ላይ ደግሞ የብዙ አመት የተጠራቀመ ገንዘብ ይዞ መጥቶ ወደ ለእያንዳንዱ ልጅ 6,000 ምናምን 6,000 ምናምን ደርሷቸው ቤት የገዙ የቲሞች አሉ። በዛን ጊዜ እነዛ እንግዲህ 900 የቲሞች በየቤታቸው ሲረዱ የነበሩ። ሌላው 70 የቲሞችን እናሳድጋለን ቤት ሰርተን ከመስጊድ ግቢ ቤቶች ሰራን፣ መኝታ ቤት።
ያ በፊት ከተረከባችሁት መስጊድ ግቢ?
አዎ ያው ነው። ሰላም መስጊድ ውስጥ ነው መስጊዱ። ትምህርት ቤቱና መስጊዱ አንድ ላይ ነው። የኛ ከአንደኛ እስከ 10ኛ የምናስተምርበትና ሰላም ትምህርት ቤት ከአንድ ላይ ነው። 10,000 ካሬ ሜትር እኮ እሱ ነው፣ እሱ አንድ ላይ ነው። ከዛ ውስጥ ናቸው የቲሞቹንም ሰርተን በስተጀርባ በመስጊዱ ጀርባ የሌላ ግለሰብ ቤት ቦታ ገዝተን ጨምረን ከመስጊዱ በስተጀርባ ቤት ያለ ቦታ ነበር ገዛን። ከዛ ላይ የየቲሞቹን ቤት ሰራን። ሰርተን ማደሪያቸውም መቀለቢያቸውም ማጥኒያቸውም ሁሉ እዛው ነው። እነዛ 70 የቲሞች አንድ ጊዜ ብቻ 28 የሐፈዙ ልጆች በአንድ ጊዜ አስመርቄያለሁ። 28። ይሄም ካሴቱ አለ፣ ሁሉ ነገር አለ። ከዛ በፊት 13 እንደዚሁ፣ ከዛ አምስት ስድስት እንደዚሁ እየተመረቁ
ድራችኋል። ደግሞ ሌላው የሚገርመው
አረ ወደዛ ሳገባ ይሄ ልጨርስ። የቲሞች ማለት የቀለም ትምህርቱን ይማራሉ። ከኛ አዳሪዎቹ ለምሳሌ ቁርስ፣ ምሳ፣ እራት ማደሪያቸው እዛው ነው። ሌሊት ቁርአን ሲያሐፍዙ ያድራሉ። ቀን የቀለሙን ትምህርት ይማራሉ። የአረበኛ ቋንቋ ትምህርት ይማራሉ። ከትምህርት ቤቱ ዩኒፎርም ይለብሳሉ። እንደውም ዩኒፎርም ብቻ የራሳቸው የሆነ ልብሶች አሏቸው። አንተ መጥተህ ይሄን ያክል ልጅ አለብሳለሁ ትላለህ። እና ሰራተኞች አሏቸው፣ አስተማሪዎች እዛው ትምህርት ቤት ከመርከዙ ውስጥ የራሳቸው አስተማሪ አሉ፣ ሰራተኞች አሉ፣ የሚቀልቧቸው አሉ፣ ልብሳቸውን እያጠቡ ምን እያሉ አሁንም ድረስ አሁን በዚህ በችግሩ ነው የተቋረጠው። አሁንም ያው ይሰባሰባሉ። አሁን እንግዲህ ትምህርት ቤት ይከፈት ተብሎ
በችግሩ በጦርነቱ ማለት ነው። በየቤታቸው ገቡ።
አዎ፣ የዛ ጊዜ ለእረፍት ሄደው ጦርነቱ ተከፈተ፣ እዛው ቀሩ። አሁን የትምህርት ቤት ይከፈት ተብሎ እየተመዘገበ ነው። አሁን ወልዲያ እኛ ትምህርት ቤት እየመዘገቡ ነው። የመንግስትም እየመዘገቡ ነው። አይታሞችም ይመጣሉ። ይቀጥላል ማለት ነው። በአይታም ዙሪያ ብዙ
ነገሮች የደረሱ አሉ።
የተዳሩም አሉ። ዩኒቨርሲቲ ውስጥ ገብተው ዩኒቨርሲቲ ጨርሰው ወደ መንግስት ትምህርት ቤት የገቡ አሉ። ኢንጂነር የሆኑ አሉ። ከአይታሞቹ ሀፍዘው ኢንጂነር። ወላሂ አንድ ጊዜ ይገርመሃል። እኔ ደግሞ አስተምሬ ይሄ ሁሉ አመት ልጆቹን ከትምህርት ቤት አያቸዋለሁ። ተመርቀው ከሄዱ በኋላ አላቃቸውም፣ እረሳቸዋለሁ።
ይረሷቸዋል፣
አንድ ጊዜ ሶስት ቁመው ከትምህርት ቤቱ ፊት ለፊት ቁመው ሶስት ናቸው። አንዱ እኔ ጋር ያለ አስተማሪ እያነጋገራቸው ሰላም ሰላም ብያቸው አታውቃቸውም እንዳለኝ እነማን ናቸው አልኩት። ይሄ ኢንጂነር ከሌ ነው፣ ይሄ ኢንጂነር ከሌ ነው፣ ይሄ ኢንጂነር እና ከትምህርት ቤት አይታሞቹ ያደጉ ቁርአን የሐፈዙ ከኛ ትምህርት ቤት ጨርሰው ኢንጂነር። ወላሂ የዛ ጊዜ የተሰማኝ ስሜት አላሁ አክበር ሐስቡነላህ አልኩኝ። እና ብዙ ደረጃ የደረሱ አሉ። አሁን አዲስ አበባ መጥቼ ስንት ናቸው አሁን የነበሩት እኛ ጋር የከረሙት? እና ይህ ስለሆነ በአይታሞች ዙሪያ በትምህርት ቤቱ ዙሪያ ብዙ ልጆች ወጥተውልናል። አልሐምዱሊላህ።
የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። እንግዲህ ቀደም ሲል እዚያው በ20 ዓመት የ20 ዓመት ሙሉ ሲንከባከቧቸው የነበሩ አይታሞች ለትልቅ ደረጃ ላይ ደርሰው አይተዋቸዋል። እስቲ ደግሞ ወደ ደውራዎቹ እንሂድ። ኸላዊ ቁርአን ቤቶችም አሉ። እነዚህ ነገሮች ደግሞ እናንሳ እስቲ። 40 የሚሆኑ ኸላዊ ቁርአን ቤቶች አሏችሁ። መስጂድ መሳጅዶችንም እንደዚሁ።
እንግዲህ መሰለ ኸላዊ ቁርአን ቤቶች ቅድም የጠቀስኳቸው ናቸው። 40 በላይ ናቸው። ቅድም የጠቀስኳቸው መስሎኛል። አሁን ወዴት ነው የምንሄደው? ወደ ደውራው ነው። ደውራ ማለት ከ200 እስከ 300 የሚሆኑ ዑለሞች ይሰበሰባሉ። ለ15 ቀን ለ12 ቀን ድረስ ይሰበሰባሉ ከትምህርት ቤታችን ግቢ በየአመቱ።
በየአመቱ ነው።
እነዛ እንግዲህ ከአፋር፣ ከኦሮሚያ፣ ከትግራይ፣ ከአማራ፣ ከጎጃም፣ ከባህር ዳር፣ ከጎንደር ይመጣሉ። ከዛ ወልዲያ እና አካባቢው ያሉ እንዳሉ ሆነው ማለት ነው። እነዚያ የሚያስተምሯቸው ደግሞ ከአዲስ አበባ እነ ኡስታዝ መሐመድ ሀሰን፣ እነ ኡስታዝ ብዙዎች አስተማሪ፣ እነ ሼህ ዑመር አወልያ መስጊድ ኢማም፣ እነ ሼህ አህመድ ባሌ፣ እነ ሼህ አብደላ እድሪስ፣ እነ አህመድ ውላጋ እዚህ አወልየ መምህር፣ እነዚህ የመሳሰሉ ዑለሞቻችን ናቸው። እነ ሙሐመድ ሐሚዲን፣ እነ ሐሰን ሐሚዲን ይገርማቸዋል። የሙሐመድ ሐሚዲን እና የሐሰን ሐሚዲን አባት ሼህ ሐሚዲን ራሳቸው በዑለማ ደረጃ መጥተው ሽማግሌ ናቸው። እዛ እንደ ዑለሞች ተቀምጠው እነ ሼህ ሙሐመድ ሐሚዲን ያስተምሯቸው ነበር።
አባታቸውን ያስተምሩ ነበር፣ ልጆቻቸው ያስተምሩ ነበር። በ blackboard ነው የሚያስተምሩት። እነሱ እዛ ቁጭ ብለው እስክሪብቶና ወረቀት ይዘው ይማራሉ። አባትየው ቪዲዮውን ታየዋለህ ኢንሻአላህ። እና በዛ መልኩ ደውራው ቁርስ፣ ምሳ፣ እራት አዘጋጅተን ነው እስከ 300 ሰው።
ለስንት ቀን ነው?
ለ15 ቀን፣ ለ12 ቀን እንደዚህ ተዘጋጅቶ ነው። በጥሩ ሁኔታ ተዘጋጅቶ ቁርስ በደንብ፣ ምሳ በደንብ፣ እራት በደንብ፣ ማደሪያ ፍራሹ፣ ብርድ ልብሱ ተዘጋጅቶ ከትምህርት ቤት።
የአሰልጣኞች ስልጠና ማለት እንችላለን።
አይደለም፣ የመምህራን የመማር ማስተማር ዘዴ ነው።
የመምህራን ለነሱ እነዚህ አስተማሪዎች ናቸው ከመላው እንትን የመጡ።
ብዙዎች ዑለሞች በገጠር የሚያስተምሩ፣ ወላሂ ገጠር ላይ ብዙ ደረሳ የሚያስተምሩ ዑለሞች ናቸው ብዙዎቹ።
እናንተ ሰብስባችሁ ታስተምራላችሁ።
እነሱን ደግሞ የራሳቸው መማማር ዑለሞቹ መማማር፣ በተለይ አሁን አንድ ዶክተር ካሊድ የሚባል ከውጭ የመጣ አረብ ነው። አላህን የሚፈራ ነው። ወላሂ በሱ የተማሩት ትምህርት እንደው ዳንዩ ሳኒ ይመስላል ይሉት ነበር ሰውየውን። አላህን ፍራቸው። እንደነዚህ አይነት ሰዎች ናቸው ሲያስተምሯቸው የተማሩት እና ወንድማማችነታቸውን አጠንክረው ተዋደው ተዋውቀው የሚለያዩበት ደውራ ነበር። ትልቅ ስራ ነው የተሰራው። እስከ 20 ዓመት የሚሆን በየአመቱ።
ለ20 ዓመት።
እስከ 20 ዓመት ይሆናል ከተጀመረ። አሁን እንግዲህ በእንትን ነው በተለይ ይሄ
በጦርነቱ ነው የተቋረጠው።
ጦርነት በፊት አህባሽ ይዘውት አልነበረም። ከዛ በፊት ተቋረጠ። እኛ ስንለቅ ሌላ ሁሉም ቀረ። እንኳን አይደለም ደውራ ሌላም የለም። እንደገና በወልዲያ ላይ ወጣት የተማማረበት በዚህ ባለፈው 20 ዓመት እነዚህ መንግስት በያዙበት ወቅት ሁሉም ተማምሯል። አንድ ጊዜ አንድ ጸጥታ ክፍል እንትን ሰብስብልኝ ብሎኝ 300 ሰው ሰብስቤ 400 700 ሆኖ መጣ በስብሰባው ላይ። ያ ሁሉ እሱ ሌላ ነገር ነው ይዞ የጠበቀና የፖለቲካ ሳይሆን በእኛ የሚያጋጭ የዋብያ የሱፍያ የሚባለውን ዋሃብዮች እንዲህ ናቸው በማለት እነሱ ነበር። አሁን የዛ 300 ጥራልኝ ብዬ 100 100 ከሶስት ክፍለ ከተማ 100 100 አምጥቼ 700 ሆኖ መጣ ሰው ጠርተን ማለት ነው። አሁን ምን አለ ሰውዬ ይገርምሃል፣ በሌላ ጊዜ ነው በእኛ 20 ስንት ዓመት የደከምንበት ማነው ሙስሊሞች ናቸው የተጠቀሙበት አለ፣ ተማማሩበት። እና በወልዲያ ደውራ ወጣቶቹ በየሳምንቱ ከኛ ክልል የኛ አዳራሽ አለ፣ ትልቅ አዳራሽ፣ ከዛ ነው ሁሉም የሚማማርበት። በዛ መልኩ ደውራን በተመለከተ ይሄን ይመስላል ባጭሩ ነው። እንግዲህ ትዝ ትዝ ያለኝን ነው የምነግርህ።
አይ በጣም የሚገርም ነገር ነው የሚነግሩኝ። እና ለ20 ዓመት ይሄ ነገር ቀጥሏል ነው?
ቀጥሏል።
ታስመርቋችኋላችሁ?
ምርቃን አይደለም፣ እኛ ምርቃን አይደለም፣ ሰርቲፊኬት እንሰጣቸዋለን። እዛ እንትኑን ኮርሱን የወሰዱ መሆናቸውን እንሰጣቸዋለን። በድርጅቱ የኛ የወልዲያ መስጊዶችና እስላማዊ ትምህርት ቤቶች ማዕከል ድርጅቱ ይሰጣቸዋል። የሚፈርሙላቸው ያስተማሯቸው አካሎች ይፈርሙላቸው።
ወደ እንትኖቹ እንሂድ። እናንተ ታሪክ በጣም ነው የሚያልቅ አይደለም። ወደ የዳራችኋቸው 25 እንትን ሙሽሮችና ወደ 10 ሁለቱንም አንድ ላይ እናያለን።
አይደለም፣ የመማር ማስተማር ጉዳይ አላለቀም።
እሺ።
የመማር ማስተማር አሁን እንግዲህ ደውራውን የመማር ማስተማር ነው።
እሺ።
አሁን እኛ መማር ማስተማር ትምህርታዊ ጉብኝት አለ።
ትምህርታዊ ጉብኝት። እሺ፣ እሺ። የዞራችሁባቸው ወደ ሀረር
ትምህርታዊ ጉብኝት እኛ ምንድን ነው ያደረግነው? ወደ መቀሌም ሄደናል፣ ወደ ጎንደርም ሄደናል። ዋናው ታሪክ የነበረው ሀረር ድሬዳዋ ነው። ሀረር ድሬዳዋ ስንንቀሳቀስ ወልዲያ መምህራኖችን፣ ኮሚቴዎችን ገልባጭ መኪና አለን፣ ድንጋይ የሚገለብጥ ማርቸሊስ የድርጅቱ ነው፣ የትምህርት ቤቱ የመስጊዱ ነው። ያው የገቢ ምንጭ ብለን የያዝነው ማለት ነው። ከሱ ላይ ድንኳን ሰራሁኝ፣ ከላይቱ ላይ እንደዚህ ሰራን። ዙሪያውን አግዳሚ ወንበር አረግና 45 መምህራኖችና አስተማሪዎች በቃ 45ቱን ጭነን ከወልዲያ ተነሳን። በእሱ አዘጋጅተን ቆሎውን ቂጣውን አዘጋጅተን ሱብሂ ሰግደን ከወልዲያ ተነሳን። በ1980።
በአረብኛው? እሺ።
አይደለም፣ በአማርኛ።
በአማርኛው። በ1980።
80፣ በ1980።
ሀጂ ሳኒ እያሉ።
አዎ፣ ልነግርህ አይደለም። በዛ ተነስተን የደረስን ቁርስ ሚል የሚባል ወንዝ ላይ ወርደን ሚሌ ወደ አፋር የሚሄድ ሚሌ አለ። ከላይ በደሴ እና በወልዲያ መካከል ሚሌ ይባላል።
አለ። እሺ።
ከዛ ወርደን ቁርስ ቀማምሰን ተነስተን ሀይቅ፣ ከሀይቅ ደሴ ገባን። ከዚህ መካከል የተፈጠረው ግድ የለም። እዛ ገብተን ደሴ ያው ስራ ጀመርን። ትምህርታዊ ጉብኝት ሸዋበር መድረሳ አለ። ከዛ ገባን፣ ጎበኘን፣ ትምህርት ሰጠን። ሸዋበር መስጊድ ዳዕዋ ተደረገ። ከዛ ተነስተን ምሳ በላን። ከዛ ተነስተን ቀጠልን ነው ወደ የት? ወደ አዲስ አበባ። አዲስ አበባ እንትና ደብረ ሲና ስንደርስ 3 ሰዓት ነው ማታ የገባ ነው ሌሊት። አሁን ስንገባ ሙስሊም ወርቅ መስለን እንታያለን። ይገርምሃል። እዛ ዝርግፍ ስንል እዛ መኪና ላይ ምንድን ናቸው አለ። ያን እንግዲህ
ደብረ ሲና የደርግ ጊዜ ነው።
ጊዜ ምንድን ናቸው አለ። ይሄ ሁሉ እስላም እንደ ጦር ይዞ እንደመጣ መሰለው። እንዳይንቀሳቀስ መኪናው አዘዘ። የኔ ሚስቴ የሙሐመድ ዘይን ይባላል ሹፌሩ። በል በቃ ዘወር ብለህ ቤት ግባ አልኩት። መጨረሻ ገባን። መኪናው እንዳይንቀሳቀስ ተደረገ። ጠዋት አርፍደን ካስተዳደር ገብተን ብዙ ነው ታሪኩ። ይሄንም ባጭሩ ነው። አንድ 50 አለቃ ከዚህ እንዲህ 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 ነው ብለን ነገር እንድንለቀቅ ሆነ። ብቻ ብዙ ነው ታሪኩ እዚህ ውስጥ ያለው። ቀጠልና አዲስ አበባ ገባን። አዲስ አበባ ስንገባ ከመኪናው واعتصموا بحبل الله جميعا ولا تفرقوا፣ ይሄ ዙሪያውን በእንትን ጽፈንበታል። እዛ መስጂድ ገባን። አንዋር መስጊድ ስንገባ ሀጅ ሳኒ ሀቢብ ኮሚቴውን ይዘው ጠበቁን። አቀባበል አደረጉን። እሳቸው ቢሮ ኮሚቴ ሁሉ ተሰብስቦ አቀባበል አደረጉልን። ኪታቦች ሀዲያ ሰጡን። ተነሳን። ቤርጎ ይዘና ከቤርጎ አደርነ። በበነገታው ደግሞ አወልያ ዚያራ አረግነ። አወልያ መቼም ሰፊ ነው ዚያራ፣ እንግዲህ ትምህርታዊ ጉብኝት አይደለም። ገባን፣ ብዙ ሰርተን እዛ ሀጅ ሳኒ ሀቢብ ረህመቱላሂ አለይህ ምን አሉ? ለሀረር ድሬዳዋ ለኢሰባ ጽህፈት ቤት የወሎ ዑለሞች እየመጡ ነውና እንድትቀበሉ። ሀጅ ቱሪ ረህመቱላሂ አለይህ ምን አለ? እንዴ የወሎ ዑለማ በጭነት መኪና በገልባጭ መኪና አይሄድም አለ። እኛ ደግሞ በጀት እጥረት አለብን። አይ ይሄ ነው እንደዚህ ነው ስንላ አይሆንም አለ። ማርች አንድ ትልቅ አውቶቡስ አመጣ። አውቶቡስ አምጥቶ ለ6 ቀን እሱ ከፍሎ ደርሶ መልስ ሀረር ድሬዳዋ ስንገባ በዚህ በሰልፍ ሆኖ ተቀበሉን። ሆቴል ተይዟል። እዛ ሄደን ገባን። በበነገታው ጉብኝት ቀጠልን። ወላሂ እዛ የነበሩ ትምህርት ቤት እንቅስቃሴው አጅብ ነበር። ያንን አየን። በበነገታው ደግሞ የት ሄድን? መልካ ጀብዱ። መልካ ጀብዱ ስንሄድ ጭፈራ ልክ መንግስት እንደመጣ አድርገው ነው የተቀበሉን። ሁለት ድንኳን አድርገው እንደ ሲጨፍሩ አቧራ እንዳይቦል ውሃ እያረበረቡ የሶማሌኛ ጨዋታ የአፋርኛ እዛ ግድም ያሉት እንደዛ አይነት ናቸው። እየጨፈሩ ተቀበሉን። መድረሳዎችን በሙሉ ጎበኘን። ቁርአን ሒፍዝ፣ ቁርአን የሚሐፍዙበት ቦታ አለ። የቁርአን ሒፍዝ ይዘ ነው የመጣ ነው። እዛ እነሱ አይተን ነው አስለቅሰውና እነዛ ላይ መልካ ጀብዱ ላይ ቁርአን ሲቀሩ ያገኘናቸው ልጆች ከአንጀታቸው። እሱ ጨረስን። ወደ የት ሄድን? ወደ ሀረር ሄድን። ሀረር ስንሄድ ደግሞ ያው የትምህርት ቤቱ የዚህ የሀጂ ቱሪ ትምህርት ቤት አለ፣ ኢንስቲትዩት ትምህርት ቤት አለ፣ የሹራብ ማሽን እንትን ፋብሪካ አለ። ያ ሁሉ ጎበኘን። ምሳ ተዘጋጅቷል። ሴቶቹ እልል እያሉ ነው የወሎ ዑለማ መጣ እያሉ ስብሰባ ተደርጎ የተቀበሉን። ያንን ጎብኝተን ጨርሰን የተለያዩ መድረሳዎችን ዘይረን ተነስተን ከመንገድ አደርን። አዲስ አበባ ስንገባ አሁንም ሀጂ ሳኒ ሀቢብ ናቸው የተቀበሉን። ኮሚቴ ተሰብስቦ እኛ የአረብኛ ጋዜጠኛ አለን፣ የአማርኛ ጋዜጠኛ አለን። ከወልዲያ፣ ሀረር፣ ድሬዳዋ፣ መልካ ጀብዱ እስከ አዲስ አበባ ያለውን ሪፖርት የሚያቀርቡ በአረብኛ ቀረበ፣ በአማርኛ ቀረበ። ሀጂ ሳኒ የተደሰቱት መደሰት ምን ልበል ብቻ ታየዋለህ፣ እንትኑን ታየዋለህ፣ የተቀረጸውን ቀረጻውን ታየዋለህ። ከዛ እሳቸው ተቀበሉን። አድረን በበነገታው ወደ ሀገራችን በዛው በማርቸዲስ መኪናችን ተሳፍረን ወልዲያ ገባን። አንዱ እሱ ነው። መቀሌ ሄደናል። መቀሌ ሄደን ስንሄድ እነሱ ደግሞ መቀሌዎች አቀባበላቸው ድንኳን አድርገው ብዙ ነገር አድርገው አቀባበል ሲያደርጉልን ሰባት መኪና ነው የተቀበሉን። ከመቀሌ ኩሓ ድረስ መጥተው እኛ አንድ ትልቅ አውቶቡስ ነው የያዝነው። ማይክሮፎኑን ከፍቶ አናሺድ ቁርአን ነው በጣም ይጮህ ነበር። ምንድን ናቸው እነዚህ እስላሞች? መቀሌ ስንገባ አቀባበል አደረጉልን። የተያዘልን ሆቴል አደርን፣ እራት በልተን መጨረሻ ኮሚቴዎቹን እኛ ነገ ነጃሺን እንዘይራለን አልናቸው። እነሱ ይጠረጥሩና ይሄ ቀይ ጥምጣም ያደረግነው እንዲህ ናቸው እንዲህ ናቸው ይሉ ባልንጀሮች አሉ እዛ ነጋዴዎች። እናንተ አልኳቸው፣ እናንተ ሰው ዝም ብላችሁ እንደዚህ አትበሉ፣ እኛ ነገ ሰው ስጡን ነጃሽ ሄደን እንዘይራለን ስንላቸው እውነት ነው አሉ። እንትን ይላቸዋል።
ዋሃብዮች ናቸው እናንተ ዋሃብዮች ስለሆናችሁ ነጃሺን አዘይሩ።
አይዘይሩም ይመስላቸዋል። ዚያራ እንትን ሱና መሆኑን አልገባቸውም መሰለኝ። ስሙ አልኳቸው፣ አንድ ሰው በእጁ እንደዚህ የጨበጠውን እሬትም ይሁን ማር ቀምሰህ ነው ማወቅ ያለብህ። ዝም ብለህ እንደዚህ አይደለም አልኩት። ያው ስለምንቀራረብ ነጋዴዎቹ ነገር አስመራ እንሄዳለን አብረን ብዙ ነው ባልንጀሮች አሉ። ግድ የለም አሉ። ሰው መደቡልን። ጠዋት ተነስተን ነጃሽ ሄድን፣ ገባን፣ ዘየርን፣ የሚያዘየሩት ሰው ጋር ሆኖ ዘየርን፣ ሁሉንም አየን። ተመልሰን ውቅሮ የሚባል አለ፣ እዛ ጁምዓ ሶላት ሰገድን። ተነስተን ስንመጣ አሱር ላይ በቃ ድብልቅልቅ ያለ አቀባበል አደረጉልን መቀሌዎች። እዛ ብዙ ነው ታሪኩ።
አልታመናችሁማ መጀመሪያ ላይ አቀባበል እናንተ ለማድረግ አልታመናችሁ።
አሁን ማሻአላህ እርግጥ በነገራችን ላይ እኔ ያው ባልንጀሮች አሉ እዛ መቀሌ፣ አስመራ በዛ እንደዚህ ያሉ በጣም ነው የምንቀራረበው። እንደገና
ጎንደርስ ሄዳችሁ?
በኋላ ባህር ዳር ነው።
ባህር ዳር
ማለት ጎንደር ነው። ጎንደር ሄድን። እኔ እንኳን አልሄድኩም የዛ ጊዜ ሌሎች ናቸው የሄዱት። ያው እንደ ነገሩ ደርሰው መጥተዋል። እንግዲህ ይሄ የትምህርታዊ ጉብኝት ማለት ቀስመንበት የምንመጣው ትምህርት ቀስመን የምንመጣበት ትምህርት ቤት ነው የነበረው። ሀረሮች በጣም ደስ አሰኝተውናል፣ እኛም ደስ ብሎናል እና እነሱም ደስ ብሏቸዋል ዚያራችን። እንግዲህ የትምህርታዊ ጉብኝት በተመለከተ ባጭሩ እነዚህን የመሳሰሉ ነበር።
በጣም ጥሩ። የዳራችኋቸው ስለ ዳራችኋቸው ሰዎች እናንሳ።
እንግዲህ የዳርናቸው ልጆች ደግሞ አልሐምዱሊላህ እኔ እንደጠቀስኩልህ ልጆችን እስከ 9 ድሬ ልጆች አሁን ያሉኝ ሁለት ወንድ ልጆች አሉ፣ የልጅ ልጆች አሉ። ሚስት የሚፈልግ ካለ ቆንጆ ቆንጆ ልጆች አሉኝ።
ለተመልካቾች
ከወንዶቹ ደግሞ ቆንጆ ቆንጆ የሆኑ ልጆች አሉኝ። ብዙ ልጅ የልጅ ልጆችም የልጅ ልጆችም
ባል የምትፈልግ ካለች እሺ።
በዛ መልኩ ልጆችን ከዳርኩ ከጨረስኩ በኋላ ነው አንዱ ባልንጀራ ምን ብሏል? ቅርብ ባልንጀራ ነው። የራሱን ልጅ ድሮ ጨረሰ፣ አሁን ደግሞ የሀገር ልጅ እድራለሁ ብሎ ይላል አለ አሉኝ። ከኔ ፊት አይደለም። ምን መሰለህ፣ እኛ ይሄ በጎ አድራጊ ፈልገን ለማጋባት ስንፈልግ በጀት ሳገኝ 10 ጥንዶችን ለመዳር ስንንቀሳቀስ ከትምህርት ቤቱ ያሉ መምህራኖች ደመወዛቸው መዳር የማይችሉ፣ ሁለተኛ ደግሞ ተማሪዎች የቲሞች፣ ተማሪ የቲሞች እዛ ውስጥ የሚማሩ እነሱን ነው የመረጥነው። እነሱን ስንመርጥ ሁለቱ እንግዲህ አንዱ እከሌን እከሊትን እፈልጋለሁ ሲል ለእናቲቱ ይጠይቃል፣ ሰው ልኮ ይጠይቃል። ላገባ እፈልጋለሁ። ይሄ ሸርጣችን ነው። እናቲቱን አስፈቅድ፣ ቤተሰብ አስፈቅድ ነው። ልጅቱ ብቻ ፈቅድ አይሆንም። በዛ መልኩ ይጠይቃል፣ እሺ ይባላል። እንደዛ አድርገን ስናስማማ ሁለቱም ደብዳቤ ይጽፋሉ፣ በእናንተ በኩል እንዳር ብሎ ወንድየውም ሴቲቱም ያንን እንይዛለን። እዛ ከያዝን በኋላ ለመዳር ስንዘጋጅ ተስማማን። 10 ጥንድ ስንስማማ ለነሱ የሚሆን የቤት እቃዎች በመጀመሪያ ሱፍ ይለብሳሉ ወንዶቹ፣ ሴቶች የሙሽራ ልብስ ይለብሳሉ። እንደገና የጣት ቀለበት ይቺ እንትን ቀይ ወርቅ እናደርግላታለን። ከዛ በኋላ የቤት እቃ እንግዲህ የቤት እቃ ፍሪጅ፣ ቴሌቪዥን፣ አልጋ ከነፍራሹ፣ ጠረጴዛ፣ የቁም ሳጥን እነዚህም ሁሉ አሟልተን 10ሮቹን ስንድር 12,000 በላይ ሰው ነበር።
እዛ ወልዲያ
ከወልዲያ ባለስልጣን ክርስቲያን ሁሉ የተሰበሰበበት 12,000 ቀርቦ በልቶ ጠጥቶ መርቆ እነሱ ሄደው ያው ዞረው ተንሸራሽረው መጡ፣ በየቤታቸው ይገባሉ። ያንን ጨረስን። በሚቀጥለው ደግሞ 25 ጥንድ እነዚህም ከመምህራኖች ከተማሪዎች ከውጭም ጨምረናል። ከውጭ ትምህርት ቤቱን ያው የለቀቁ መምህራኖችና ተማሪዎችን ጨምረን 25 ጥንዶችን እንደዚሁ አይነት አድርገን ነው የዳርናቸው። በአመት ነው ከ2 አመት በኋላ ይህን ስንድራቸው ከመስጊድ ውስጥ ነው ኒካህ የሚታሰረው። ከመስጊድ ውስጥ የአስሮቹም መስጊድ ውስጥ ነው። ዑለማ ተሰብስበው ኧረ አባት ይመጣል፣ የልጆች የኛ አጠቃላይ ግን የልጅቱም ያው ተወካይ አባት ይመጣል፣ የወንዱም ይመጣል።
የሁሉ የሁሉም አባት
ከዛ ከመስጊድ ላይ ነው ኒካህ የሚታሰረው። አላህ ይጠብቅልኝና ባለቤቴ ይህን ሁሉ ኸይራት ስንሰራ ይህን ሙጌራ እየጋገረች ቡናውን ሻይውን ከመስጊድ የሚቀርበውን የኒካህ ወቅት እሷ ናት የምታዘጋጀው። ይገርምሃል፣ እኔ ባለቤቴን አላህ ይጠብቅልኝና ይህን ሁሉ ኸይራት ስንሰራ እንግዳ ሲመጣ እሷ ናት ተዘጋጅታ፣ የመጣ እንግዳ ይምጣ እሷ ናት የምታዘጋጀው እና እንግዶቹን የምትሸኘው። እኔ ይገርምሃል ይህን ሁሉ ኸይር ስራ ስሰራ ደግሞ እኔ ወደ እንዲህ ያለ ቦታ ልሄድ ነው ብዬ ስላት ስነግራት ሻንጣ ታዘጋጃለች፣ ልብሱን በደንብ አድርጋ የሚያስፈልገውን አሟልታ ሽቶውን ቀባብታ ደህና ሄድ ነው። ስሄድ ወደ ስራ ወደ ኋላ አላይም፣ ለቤቴ አላስብም።
እሳቸው ቀጥ አድርገው። የተወደዳችሁ ተመልካቾቻችን እየተከታተለን ያለነው የሀጂ ሲራጅን የህይወት ታሪክ ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልሰን መተናል። የተወደዳችሁ ተመልካቾቻችን 25 ጥንድ ሙሽሮችን፣ 10 ጥንድ ሙሽሮችን ከነሙሉ የቤት እቃዎቻቸው። መቼም ይህንን ፕሮግራም እየተከታተላችሁ ልትኖሩ ትችላላችሁ። ተጋቢዎችም ዛሬ ልጆች ወልዳችሁ ልጆቻችሁ ለትልቅ ደረጃ ደርሰው ሊሆን ይችላል። ኢንሻአላህ በኸይር እንጠረጠራለን። ማንም ከእናንተ ውስጥ የተበተነ እንደሌለ ተስፋ እናደርጋለን። ያንን ሁሉ ያደረጉላችሁን በየራሳችሁ መንገድ ልታመሰግኑ ትችላላችሁ። ሀጂ ሲራጅን ማለት ነው። እስቲ ደግሞ ቀሪ ስራዎችን የትምህርት ቤቱ ገቢ ምንጭ መቼም ከዚህ ከእንትን ነው የሚመጣው፣ ከእርሻዎቹ ከምናምኖቹ ነው ወይስ ሌላ ምን አለ?
ብስሚላህ ራህማን ራሂም። እንግዲህ የገቢ ምንጭ ማለት እኛ ቀደም ሲል እኛ ከበጎ አድራጊዎች ነው፣ ከወንድሞቻችን ከውጭ የሚገኙ ወንድሞቻችን ለምሳሌ ጠቅሳቸዋለሁኝ። ከነሱ ከሚገኘው ነገር ነው እንግዲህ። ምክንያቱም አንደኛ ያው ገቢ ምንጭ ማለት ከየቦታው ነው የምንፈልገው፣ ግን ይሄን ከገቢ ከሌላ ግለሰብ የምንጠይቀው ቋሚ ስላልሆነ ምን መሆን አለበት የሚለውን ያው እየተንቀሳቀስን የገቢ ምንጮችን እየፈጠርንን ያለ ነው። እነዛም ባይሸፈኑልን የገቢ ምንጭ ማለት አንደኛ የሰላም ሆቴል የሚል ገቢ ምንጭ አለን። 2 ፎቅ ነው እሱ እንግዲህ የተወሰነ ይገኝበት ነበር።
አልጋዎች አሉት።
አልጋዎች ወደ 30 ምናምን አልጋ አለው። ያንን ሱቆችም አሉት፣ ካፍቴሪያም አለው። በዛ መልኩ ያንን ሁለተኛው የገቢ ምንጭ ጎንደር በር የገቢ ምንጭ የምንለው አለ። ወፍጮዎች አሉ፣ የጣውላ ቤት እና የብረታ ብረት። እንደገና አሁን አዲስ የተሰራ ደግሞ 3 ፎቅ ታቹን ሱቆች ያሉት 3 ፎቅ ሆቴል ወደ 48 አልጋ ያለው እሱ አለ። ሌላ መካዚን ወደ 1000 ካሬ ሜትር ማለት የተቀመጠ እሱ መካዚን አለን። እሱ የገቢ ምንጭ ብለን የያዝነው ነው። ሌላው እርሻ ነው። እርሻም እንደዚሁ የገቢ ምንጭ ብለን ነው። ሙጋድ ደግሞ እንደዚሁ ሱቆች አሉ። እነሱ የመሳሰሉት የገቢ ምንጭ አሉና ሌላው እንግዲህ ይሄን ይመስላል ገቢው የገቢ ምንጭ ብለን ያልናቸው። ግን እነዚህ ያው አጥጋቢ ሆነው ሁሉን የሚሸፍኑ አይደሉም። ከበጎ አድራጊዎች እየተደጎመ ነው ያለው የገቢ ምንጭ በተመለከተ። ሌላው ትምህርት ቤታችን ይህን ሁሉ ስራ የምንሰራው ትምህርት ቤት አለን። ትምህርት ቤቱ ከ1 እስከ 10ኛ ክፍል የምናስተምርበት ህንፃ አለ። ያንንም አንደኛው በወንድማችን በሙሐመድ ሁሴን አልዓሙዲ የተሰራ ነው። ትልቅ ግንባታ ነው። የፊት የድሮዎቹን እንትና አሮጌዎቹን እነሱን አፍርሰን እሱ የሰራልን ትምህርት ቤት አለ። ሌላው ባንክ ልእስላሚ ሊተልሚያ ጅዳ ሁለት ብሎክ ሁለት ቦታ ላይ ሶስት ሶስት ፎቅ ያለው እሱንም ሰርቶልናል። በዛ መልኩ የትምህርት ቤቱን ግንባታ በተመለከተ ይህን ይመስላል። የገቢ ምንጭ በተመለከተ እንደጠቀስኩልህ ነው። ይህንን የመሳሰለ የረመዳን ኸይር ነገር ብዙ ነገሮች ይሰራሉ።
የረመዳን ኸይር ስራዎችም
አልሐምዱሊላህ ዶቄት ክፍፍል አለ። በየአመቱ 5,000 እስላም ክርስቲያን የሚከፋፈልበት 5,000 በቪዲዮም አለ በፎቶም አለ ልታዩ ትችላላችሁ። 5,000። ሌላው ኢፍጣር ተምር ለምሳሌ ተምር ወደ 50 60 መስጊዶች ከዛ በላይ ናቸው። በቅርቡ ነው እነሱ በረመዳን የሚያፈጥሩበት ይከፋፈላል። እነሱ ሙሉ ረመዳን ያፈጥራሉ። ሌላ ስጋ ክፍፍል ነው። ስጋ ክፍፍል እርግጥ በቪዲዮ ላይ ልታዩ ትችላላችሁ፣ ፎቶውን የምታዩ ትችላላችሁ። የስጋ ክፍፍል በተመለከተ ረመዳን በየቤቱ በፌስታል እየሆነ በየቤቱ ይገባል። ያን ደግሞ ከ3,000 በላይ ይከፋፈላል። ሌላው በረመዳን የምናስፈጥረዋለን፣ በየመስጊዱ እናስፈጥራለን። ሁሉም የመጣ ይመጣል። እንደውም ሀታ ሌላው ሃይማኖት ተከታይ እየገባ የሚያፈጥርበት የሚበላበት እናደርጋለን። ሌላው ዘካተል ፊጥር በሰፊው ይሰራል። ዘካተል ፊጥር ያው እህል እናከፋፍላለን። ሌላው ዘካተል ማልም ይከፋፈላል በረመዳን ብዙ ሺ ያው እንግዲህ ይሄ ቀደም ሲል ማለት ነው። ቀደም ሲል ነው። አሁን ይሄ 5 አመት 6 አመት እንደዚህ የተባለ ነገር የለም። ይሄ ሁሉ
አቅም ጠፋ።
አቅምን ብቻ ጸባይ አጣን።
አሃ ተከፋፈላችሁ
አይደለም። ሌላ አካል መጣ መጅሊስ።
አሁን ባለፉት 5 ዓመታት
የ5 ዓመት 6 ዓመት እኮ ሌላ አካል ነው የያዘው። አመራሩን በእስልምና ላይ ያለውን አመራሩን ሌላ ነው የያዘው። ሌላ ሲይዘው እኛ ካልሆነ ማንም አምጥቶ ማንም አያከፋፍልም አሉ። በእኛ መጥቶ እኛ የፈለግነውን ካልሰራን በቀል አሉ። አይ ይሄ ከሆነማ ምንም ለማድረግ
አሁን እናንተ ይሄን እየሰራችሁ አይደለም?
አሁን እየሰራን ጀምረናል። በዚህ ዓመት ያው እንግዲህ ያው አማን እየሆነ ሲመጣ ደግሞ ስራውን ጀምረናል፣ እየተሰራ ነው ያለው እና በረመዳን ብዙ ይሰራል። ሌላው እንግዲህ መሰለህ ይህን ሁሉ እየሰራ መጥተናል። እነማን ናቸው?
ኮሚቴዎቻችሁ እነማን ናቸው?
በመጀመሪያ ኮሚቴ አሁን ያለውን ኮሚቴ ነው የምነግርህ። ማለት የመጣው 11 ኮሚቴ ነበር። ከ11 ኮሚቴው ውስጥ 5 ሄደዋን ወደ አኼራ፣ 7 ነን ያለነው። ከሰባቱ ውስጥ ትልቅ ስራ የሚሰራው ወንድሜ ሀጂ ኢማም አሊ ዘገየ ነው። እሱ ከቅድም ከወጣቶችም ከሽማግሎችም ስጠቅስልህ ነበር። ሀጂ ኢማም አሊ ዘገየ ማለት ኢለልአን 24 ሰዓት የሚሰራ ነው ለድርጅቱ። አንድ ቀጥ ብሎ ሰው አያይም።
ባለፉት 40 ዓመታት አብራችሁ የመጣችሁ ናቸው።
40 ዓመት በላይ አብረን ያለ ሰፈር አብረን የነበርን ነን።
ቂርአት ስትሄዱ
ቂርአት ላይ እዛ ስለ የነበረን እሱ ነው። አሁን የድርጅቱ ዋና ስራ የሚሰራው እሱ ነው። ሁለተኛ ሀጂ ጌታሁን አበራ። ሀጂ ጌታሁን አበራ በኮሚቴ ደረጃ አሁንም ቀጥሎ እየሰራ የመጣ ማለት ነው። ሌሎቹ በኮሚቴ ደረጃ ያሉት ይሰራሉ፣ ግን ቅድም እነዚህ ሰዎች በትክክል በስራ ላይ ያሉ ከስራ ላይ የማይነጠሉ ናቸው።
አመራሮች ናቸው፣
እና አሁን ይሄን ይመስላል። ሌላው እኔ ላመሰግን የምፈልገው ይሄን ሁሉ ኸይራት ስንሰራ ከማን ነው ብሎ ብዙ ነገር ከማን ይመስልሃል? ከወንድሞቻችን ሼህ ሙሐመድ ሁሴን አልዓሙዲ በወንድሞቹ አማካኝነት በአብደላ ሁሴን ነው። እነዚህ ኸይራት ነገሮች ብዙ በረመዳን የሚሰሩ መሳጅዶችም የሰሯቸው አላቸው። ሐቅ አላህ የሚሰራው ረመዳን ተምር፣ ይሄ ዶቄት፣ ይሄ ስጋ ክፍፍልን በተመለከተ በትክክል የምትይዙልኝ በወንድሞቻችን እኔ አብሮ አደግነን በደንብ አድርጎ እንግዲህ ይሄን ነገር የሚከታተሉ አብደላ ሁሴን አልዓሙዲ ነው። ሐሰንም እንደዚሁ መሐመድ ሁሴን ያው በቅርብ ጊዜ መጥቶ ስታዲየሙን ለማስመረቅ የሰራውን ስታዲየሙን ለማስመረቅ መጥቶ ጎብኝቶናል። ከዛ ደግሞ ትምህርት ቤቱን ሲያይ የበጀት ችግር እንግዲህ ያው የደሞዝ ችግር አለብን ብለን 400,000 ብር በወር ወጪ አለብን ብለን ስናቀርብለት ለ3 አመት ያክል ለ4 አመት የ300-300 ወንበር በየወር የሚከፈለውን ይከፈላል ብሎ ቃል ገባልን። ያንን 3-4 አመት በወንድማችን በጀማል አህመድ አሁን ያለው ተወካዩ በሱ አማካኝ ለ4 አመት የተከፈለልን መጥቷል። 4 አመት ያሁን አቁመዋል ማለት ነው። 4 አመቱ አልቆ አቁመዋል፣ በደመወዝ ዙሪያ ማለት ነው። ሌላው እንግዲህ ዩኒፎርም ያልኩህ ነገር አብደላ ሁሴን ነው የጀመረው። እህቶቹ እንትኑን ይህን ሂጃቡን የሚገዙት እህቶቹ ነበሩ። ሂጃቡን የሴቶቹን ሂጃብ ዩኒፎርሙን የወንዶቹም የሴቶቹንም የሚገዛው በአብደላ ሁሴን አልዓሙዲ አማካኝነት። ያው እንግዲህ እኛ በጀቱ ከመሐመድ ነው ከአብደላ ነው፣ እነሱ ናቸው የሚያውቁት። ግን ከአብደላ ሁሴን ነው እየተቀበልን የሚሰራው። እስካሁን ድረስ የተሰራው ስራ ኸይራት ነገር በእነሱ አማካኝነት መሆኑ ነው።
የመስጂዶች ስራን አልጨርስም።
ሌላ መስጊዶችን በተመለከተ መስጊዶች ወደ 20 በላይ መስጊዶች ሰርተናል። እስከ ኩኩፍቱ፣ እስከ አለሌ ወደ ታች፣ እስከ ኩልመስክ፣ እስከ ውርጌሳ ከ20 መስጊዶች በላይ። ወልዲያ ውስጥ ቅድም እንደገለጽኩልህ ሁለት መስጊዶች ነው የነበሩ፣ 12 መስጊዶች አሉና አሁን ብዙዎቹ በህንፃ ናቸው። እሱንም ከዛ ውስጥም የሰራ ናቸው እኛ ነን። ግን ዝርዝሩን እንሰጣቸዋለን። እዛ የተቆለለ ዝርዝር አለ። እሱ የመስጊዶችን ስራ በተመለከተ ይሄን ይመስላል። ሌላው መንግስት ጋራ እኛ አብረን ነው፣ የከተማ አስተዳደር ጋራ አብረን ነው የምንሰራው።
የከተማ አስተዳደር
ስንሰራ ታዲያ ክርስቲያኖችም ጋር አብረን ነው። ለምሳሌ ክርስቲያኖቹ ሰርግ ስናደርግ 10 ጥንድ 25 ጥንድ ስንድር እነሱ ከ2000 ያላነሱ ይገኛሉ እዛ። እንደውም አንድ ክርስቲያን ሽማግሌ ምን አሉ፣ እንደው እኔ ምግብ ሲቀርብላቸው ኧረ እኔ እንደው ምግቡ አይደለም ለምግብ አልመጣሁም፣ እንደው ታሪኩን እንደው እንዲህ አይነት ተሰርቶ አናውቅም። እና በዛ እስላም ክርስቲያኑ ከአንድ ድንኳን ሆነው እየሰሩ ማለት እየተጠቀሙ ሲኖሩ በዛ መልኩ የሆነ ነው። እና ምንድነው ያደረግነው እኛ ለአስተዳደር የመጀመሪያ ጊዜ አምቡላንስ ችግር አለብን ሲሉ አምቡላንስ ከህዝቡ እያዋጡ እያሉ የሚያዋጣላቸው ሲያጣ እስኪ ቆዩኝ ጠይቃለሁ አንድ ቦታ አልኩኝ። ወንድማችንን አብደላ ሁሴንን ስደውልለት ምንም ችግር የለም አለኝ። ያንን አምቡላንስ ገዝተን እስላም ክርስቲያኑ ባለበት አስረከብኳቸው አምቡላንስ። ቀጥሎ ደግሞ የሽንት ቤት መጣጭ እሱ ሄዶ ነበር አብደላ፣ የሽንት ቤት መጣጭ ችግር አለብን ሲሉ አሁን ተሯሩጠን እሱን ደግሞ ከ1 ሚሊዮን በላይ የሽንት ቤት መጣጭ ገዝቶ ሲሰጠን እነሱን በህዝብ መካከል ሰጠን።
አብደላ።
አብደላ። ሁለት ሶስተኛ ደግሞ የስፖርተኞች መኪና አውቶቡስ እሱንም ጠየቁ። እሱም ደግሞ ተገዝቶ ተሰጣቸው። ሌላው ትምህርት ቤት መልካቆሌ ትምህርት ቤት እሱ 8 ክፍል 2 ብሎክ ትምህርት ቤት 8 ክፍል ያለው ቢሮዎች የመንግስት ትምህርት ቤት ነው። የወደቀ ትምህርት ቤት ነው። ከወላጆች ከመቀነታቸው እያስፈቱ ሊሰሩ አስበው ተነስተው መጥተው አነጋገሩኝ። እንደው እንደዚህ ነው እንዲህ አይነት ችግር ተፈጠረብን አሉ። እስኪ እንግዲህ እኔ እጠይቃለሁ ሰው አልኳቸው እንጂ በጭቃ እንዳሰሩ ትምህርት ቤቱን አልኳቸው። እኛ ልጆች ናቸው የሚማሩበት በዛ። በኋላ ይሄን ስላቸው ለአብደላ ስነግረው ችግር የለም ጀምርላቸው አለ። ከገንዘብ አንስቼ ጀመርኩኝ። 2 ብሎክ አራት አራት ክፍል ያለው አንድ ቦታ ደግሞ ትምህርት ቤት ወላሂ ትምህርት ቤታቸውን የርዕሰ መምህሮችን ቢሮ ብታየው የሰው የሚውልበት አይመስልም ነበር። ያንን ዘመናዊ ቢሮዎች ሰርተን ተመርቆ ተረከቡ። ይሄን ተሰርቷል። ሌላም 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 አዳራሽ ለምሳሌ ትልቅ የለም ነበር አዳራሽ። ከአግዋቶቹ አግዋት መካ መዲና የሚኖሩ እነሱ ሲመጡ ከነሱ ወደ 400,000 ብር እንዲሰጧቸው አድርጌ ያንን አግዋቶቹ ረድተዋቸው ብዙ ያው ጨምረው ተሰርቶ የተሰራ ነው። እና ብዙ ስራዎች እየተሰሩ እና መንገድ ስራ ሲባል ማርቸዲስ መኪናችን አለ፣ ድንጋይ በነፃ እያመጣን እንዲያቀርብ እናደርጋለን። እና በዛ መልኩ እኛ በወልዲያ ከተማ አስተዳደር ጋራ መንግስት ጋራ ክርስቲያን ጋራ ተግባብተን ነው ስንሰራ የመጣ ነው፣ እየሰራን የመጣ ነው።
በጣም የሚያስደስት የሚያስቀና ስራ ነው ስትሰሩ የነበረው።
ከሁሉም አቅጣጫ በአፍ በምስራቅ በኩል፣ በምዕራብ፣ በሰሜን፣ በደቡብ የሚገርም አይነት ስራ ነው። የተወደዳችሁ ተመልካቾቻችን፣ የሀጂ ሲራጅ የ41 ዓመታት ስራዎች ተዘርዝረው የሚያልቁ ጉዳዮች አይደሉም። ባለፉት ሶስት ተከታታይ ክፍሎች እነዚህን እንዲሁ ለአመል ያህል፣ ለምሳሌ ያህል ጠቀስ ጠቀስ አደረግናቸው እንጂ በቀላሉ የሚያልቅ አይደለም። አንድ ነገር ግን በራሳችን ይህንን ፕሮግራም ቴሌቪዥን የምትከታተሉ ታዳሚዎች በየአካባቢው ያላችሁ፣ ምናልባትም ቤኒሻንጉል፣ አፋር፣ ሱማሌ፣ ሀረር፣ ኦሮሚያ አካባቢ ያላችሁ ይህንን ፕሮግራም የምትከታተሉ እየሄዳችሁ ስራዎቻቸውን ብትጎበኙ፣ በተለይ በኮሚቴ ተደራጅታችሁ ልክ እነሱ ትምህርታዊ ጉብኝት ብለው ሄደው የሀረርን ሀረር ውስጥ ያዩትን፣ መቀሌ ውስጥ ያዩትን፣ ትግራይ ውስጥ ያዩትን ማለት ነው፣ ጎንደር ውስጥ ያዩትን እንዲሁ በጭነት መኪና ምናምን እንደሄዱት ሁሉ እናንተ በየአካባቢ ያላችሁ ሰዎች ባለፉት 40 ዓመታት ምን እንደተሰራና ለአካባቢያችሁ ደግሞ ይህንኑ ነገር አምጥታችሁ በየአካባቢያችሁ መስራትን ትምህርት እንድትወስዱበት ሄዳችሁ ብትጎበኙ የሚል ሀሳቤን አቀርባለሁ። ቢቻል ይህ ነገር ቢሰራ በጣም ትልቅ ነገር ነው። ሌላው ይህንን ፕሮግራም የምትከታተሉ መቼም በተለያየ ደረጃ ላይ ያለን ሰዎች እንኖራለን እና አቅም ያለው ማህበረሰብ፣ አቅም ያለው አካል በድርጅትም ይሁን በግለሰብ ደረጃ ይህ ተቋም በምንም አይነት መንገድ ሊቆም አይገባም። ከልጅ ልጅ ሊደርስ ይገባል። ከዚህም በላይ የሆኑ ሰዎችን ተደራሽ ሊሆን ይገባል። የቲሞችን ሊንከባከብ ይገባል ብላችሁ የየራሳችሁን አስተዋጽኦ ብታደርጉ ትምህርት ቤቱ ቀጥ ብሎ እንዲቆም በበጀት እጥረት ምክንያት ባይቆም የሚል ሀሳብ ነው ያለኝ። ባለፉት 5 ዓመታት በአስተሳሰብም በአመራርም ያው እንግዲህ ሰዎች የየራሳቸው ሀሳቦችን አቅርበው በራሳቸው የሆነ ትልቅ ነገር ተሰርቶ ስናይ ሁላችንም ሁል ጊዜ አንዱ ችግራችን ምንድን ነው? ራሳችን ገብተን ደህና የነበረውን ነገር ለማበላሸት እንሞክራለን። ይሄ ስህተት ነው። ባለበት እንዲቀጥል ለማስደረግ መቻል አለብን። ይህንን ፕሮግራም የምንከታተል አቅሙን እንድናዳብርለት ጥሪያችንን እኔ በተለይ ጥሬን አቀርባለሁ። ሀጂ ሲራጅ፣ አብዛኞቹን ጉዳዮች ባንጨርሳቸውም ማቆም ግድ ሊለን ነው። እዚህ ላይ የሚያስተላልፉት መልእክት ካለ ለእርሶ እድሉ ልስጥና ፕሮግራማችን እናጠናቀቅ። እንደው የተከፉበት ቀን አለ ይህንን ነገር ሲሰሩ? ከዚህ እንጀምር።
ቢስሚላህ ራህማን ራሂም። እኛ አሁን እኔ የተከፋሁበትም የተደሰትኩበትም እኔ ስራ ስሰራ ስራ አልጠግብም፣ ስራ አልጠግብም። እንደውም ምን ይሉኝ ነበረ፣ ይሄ ሰውዬ እኮ እንደው ይቺ ፀሐይ ለምን ትገባለች፣ ፀሐይቱ ጋር ይከራከራል ይሉኝ ነበር። ይሄን የሚለኝ መሐመድ ሀሰን፣ ኡስታዝ መሐመድ ሀሰን ረህመቱላሂ ዐለይህ ባልንጀራዬ ነው። እና ስራ አልጠግብም። እዛ ምንድን ይሉኛል፣ ይሄን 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 ሁሉ ሰርተሃል፣ እንዴት ነው አንተ እንደው ምን ይሰማኝ ይሉኛል። ምን ይሰማህ? ምንም። ይሄን ሰርቼ አልፌ ሌላ ስራ ልሰራ ነው እንጂ የምፈልገው በዚህ ስራ ስገረም እንደዚህ ይህን ሁሉ እኔ የሰራሁት የሚል አይመጣልኝም። እኔ አንዱን ሰርቼ ሌላ ወደ ሌላ ልሄድ ነው የምፈልገው። አሁን ለምሳሌ እናንተ ጋር ይሄን ስትይዙ ነገ ወጥቼ ደግሞ ሌላ ስራ ነው የምፈልገው፣ ሌላ ወደ ሌላ ነው። አሁን ይሄን ሰጥቻለሁ፣ ነገ ትዝ አይለኝም። ስለዚህ እኔ የተከፋሁበት ነገር ምንም ተከፍቼም አላውቅም። ለምን ስራ ነው የምፈልገው፣ ማንም አያግደኝም። ደግሞ ያሰብኩትን ነገር እሰራለሁ፣ ያሳካልኛል፣ አላህ ያሳካልኛል። አላሁ አክበር። ቅድም እንደነገርኩህ ባለቤቴ ከጎኔ ናት፣ ልጆቼ ከጎኔ ናቸው። ከኔ በይበልጥ ያስባሉ፣ ስራውን እንዲሰራ ይፈልጋሉ። እንያላቸው
ጓደኞቹ ከጎኖ ናቸው።
ጓደኞቼ በሙሉ እንቅፋት አይሆኑኝም። ይሄ ኮሚቴ የምንለው ሁሉ እንቅፋት የሚሆን ነገር እንቅፋት ቢሆንማ ችግር ነው፣ ይቆማል ስራው፣ አይሰራም። እና እንቅፋት የሚሆነኝ የለም።
የተደሰቱበት
ከህዝብ
የተደሰቱበት ጊዜ ሳለ?
እኔ ደግሞ ብዙም አይደለም። እኔ እንደው የሰራሁት ሰርቼ ያልፋል እንጂ ብዙም እንትን አይደለም። ለምሳሌ ልጆችን አሁን እሱ አንድ ሳዑዲ አረቢያ አይደለም፣ መሐመድ ሲራጅ እዚህ ከጎን ያለው እሱ ሲዳር ከሳዑዲ አረቢያ አንድ ሰው ደውሎ፣ ለአንድ ሰው ነው የደወለው።
አህመድ ሲራጅ ነው?
ምን ይለዋል መሰለ ጎኔ፣ ኧረ እባክህ ወንድሜ ሰርግ ድብልቅልቅ ያለ ሰርግ አንድ የመንግስት ልጅ ተድሮ እሱን አጀባ። ምክንያቱም መኪናው ድብልቅልቁ የወጣ ነው። ህዝቡ ሌላ እስላም ክርስቲያኑ ነው የሚመጣው። ዝም ብሎ አይደለም። የወልዲያ ከተማ ከሌ ሁሉም ይሆናል።
ሁሉም ቤተሰብ ነው የከተማው ሰው።
ስም አያጅበኝም። ይገርመሃል። እኔ መቼ እንደሚያጅበኝ አይገባኝም። ይሄ 30 25ቱ ጥንድ 25ቱን ጥንድ ስድር ጠዋት ከቤት ሂጄ ባለቤት ቁርስ ብላ ስትለኝ እንደው ሻይና ዳቦ ስጭኝ እላታለሁ። ዳቦን ነከር አድርጌ ወደ ውስጥ እንዲገባ ቶሎ እንዳላላምጠው እኮ ነው። ወላሂ አልዓዚም ሙሉ ቀን ያ ሁሉ ሰው እየበላ አንድ ጉርሻ ሳልበላ ማታ ኢሻ ሰግጄ ልወድቅ እንዲህ እንዲህ እንዲያደርገኝ እርቦኝ ቶሎ ሂጄ ቤት በሽሮ እንጀራ ስበላ ቀጣልኩኝ። ለምን የስራ ነው እንጂ የምፈልገው። ስለዚህ
እኔ ጊዜም የሎት
አለ ግን አልፈልገውም ማለት ሌላው ስራውን ይቆምብኛል እላለሁኝ። እና ስለሆነ እኔ የሚያስከፋኝም ብዙም የምደሰትበት የሚያስከፋም ሲመጣ ብዙም አልጨነቅም። የሚያስከፋኝም ቢመጣ ብዙም አያስጨንቀኝም። ብዙ እኮ ሀርብ ነው እያካሄድን ያለ ነው፣ ግን አይገርመኝም ነበር።
የሚያስተላልፉትን መልእክት
እና የማስተላልፈው ሁላችንም አንድ አላህ አድርጎን ለእስልምና ስራ ምንሰራ አላህ ያርገን ነው። ለእስልምና ስራ ምንሰራ፣ ለሙስሊሞች የሚጠቅም ስራ ምንሰራ፣ ለሀገር በአጠቃላይ ለሀገር የሚጠቅም ስራ እንድንሰራ የሁላችንም በተለይ ሙስሊሞች አንድ እንድንሆን ወላሂ ይሄ አስፈላጊ ነው። ይሄ ሁሉ የተሰራው በአንድነታችን ነው። ይህን ሰርተናን የምንለው እንቅፋት ቢኖር የሚያነቅፍ ቢኖር አንድነት ባይኖር አይሰራም። ከኮሚቴ ደረጃ አንድ ሆነን ህዝቡ እኛን እያቀፈነ ብዙ ነገሮች ሲመጣ ህዝቡ ከጎናችን እየቆመ የተሰራ ነው። አንድነት ካለው ብዙ ነገር ይሰራል። አንድነት ከሌለ ደግሞ ቢላሽ ነው። ስለዚህ ሁላችንንም አላህ እንደው ኸይር ስራ ምንሰራ አላህ ያርገን ነው። አሁንም እዚህ የተሰበሰባችሁት ቀና ነገር ማሰብ አለብን። ለሀገር የሚጠቅም ነገር ለመስራት መጣር አለብን። ሁላችንም አንድ ሆነን ለሀገራችን ኸይር ምንሰራ፣ ለእስልምናችን ኸይር ምንሰራ፣ ለወገኖቻችን የሚጠቅም ስራ ምንሰራ እንዲያደርግልን አላህን እለምናለሁ። ሀገራችንን ደግሞ ሰላም አድርጎት ይሄ የመጣውን በላ አንስቶልን አንድ ሆነን ኢትዮጵያ ሰላም ሆና ሁሉም በሰላም ስራ እየሰራ አላህን እየተገዛ የሚቀመጥ የሚኖር አላህ እንዲያደርግልን አላህን እለምናለሁ። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። السلام عليكم ورحمة الله
وعليكم السلام ورحمة الله وبركاته። የሐጅ ሲራጅ ጥንካሬ፣ የሐጅ ሲራጅ የመንፈስ ብርታት፣ የስራ ብርታት ለስራ የምንነሳሳ ሰዎች ላይ እንደው እንዲጋባብን እፈልጋለሁ። መቼም ሁሉም ሰው ጠንካራ ነው፣ ሁሉም ሰው ብርቱ ነው ማለት አይደለም። አንዳንድ ሰው ገና ሲያስበው ጉልበቱ ይዝላል። አንዳንድ ሰው ደግሞ እንደሳቸው አይነት አለ። ይኸው 40 ዓመት ሙሉ ሳይታክታቸው በየጊዜው እየጨመሩ እየጨመሩ ከመሄድ ውጭ አሁንም በስተርጅና ቁጭ ብሎ እንኳን ለማሰብ እንኳን ጊዜ አይሰጡም። እየሰሩ ነው የሚያስቡትና ይሄ በጣም መታደል ነው። በሶስት ክፍል የነበረው የሐጅ ሲራጅ ታሪክ በዚሁ ይጠናቀቃል። ሳምንት በሌላ እንግዳ እጠብቃችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።